አህዮች ከ50 ዓመት በላይ መኖር ይችላሉ። ሰላም ሰላም፣ እንደምን አላችሁልኝ ውድ የቻናሌ ቤተሰቦች፣ እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም የቻናሌ ቤተሰቦች በሀገር ውስጥም በሀገር ውጭም ያላችሁ በያላችሁበት ሰላም፣ ፍቅር፣ ጤና ይብዛላችሁ ብያለሁ። እንግዲህ አብርሽ ቴክ ቲዩብ የተለያዩ የቴክኖሎጂ ትምህርቶችን እና አዝናኝና አስገራሚ ቪዲዮዎችን እያቀረበላችሁ መሆኑ ይታወቃል። እንግዲህ ዛሬ በአስገራሚ እውነታዎች ተመልሷል። ደግሞ ዛሬ የምነግራችሁ ወይም የማቀርብላችሁ አስገራሚ እውነታ ምንድን ነው? ስለ አህዮች ያላቸው አስገራሚ ነገሮችን ነው የምነግራችሁ። እንደምትወዷቸውና እንደምትዝናኑባቸው እንደምትገረሙባቸው ተስፋ አድርጋለሁ። እንደተለመደው ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አሁን ቀጥታ ወደ ዛሬው ቪዲዮ ገባለሁ። እንግዲህ አህያ በእኛ ህይወት ውስጥ ብዙ impact እንዳላት እናውቃለን። ግን ይህን የምነግራችሁ መጨረሻ ላይ ነው። አሁን ቀጥታ ስለ አህያ ወደ አስገራሚ ነገር እንገባለን ማለት ነው። በመጀመሪያ ደረጃ ያስቀመጥኩላችሁ የአህያ አስገራሚ እውነታ ምንድን ነው? አህዮች ከ50 ዓመት በላይ መኖር ይችላሉ። ይህንም ስንል ለምሳሌ የሰው ልጅ 100% ወይም 100 ዓመት ይኖራል ብንል አህዮች ቢያንስ 60-70% መኖር ይችላሉ ማለት ነው። ይሄ አንዱ አስገራሚ ነው። በሁለተኛ ደረጃ ላይ ያስቀመጥኩላችሁ አስገራሚው ነገር ምንድን ነው? አህያ ተመሳሳይ መጠን ካላት ፈረስ ጋር ስትነጻጸር በጣም ጠንካራ ናት። ለምሳሌ ብናይ አንድ አህያ አለች። አህያዋን የምታክል ሌላ ፈረስ አለች። ከእሷ ጋር ስትነጻጸር አህያ በጣም ጠንካራ እንደሆነች ይነግረናል። ሌላው ሶስተኛ ደረጃ ላይ ያስቀመጥኩላችሁ አህዮች በጣም አስተዋይ እንደሆኑ ይነግረናል። አራተኛው አስገራሚው ነገር አህዮች የማስታወስ ችሎታቸው ከፍተኛ እንደሆነ ወይም የማስታወስ ችሎታ እንዳላቸው ጥናቱ ይነግረናል። እኛ በብዛት አህዮች ማስታወስ ቀርቶ ማሰብ እንደማይችሉ እናውቃለን ወይም ሲሉ እንሰማለን። ግን አህዮች በተደረገ ጥናት ወይም እውነታው የሚነግረን አህዮች በማስታወስ እንደሚችሉ ነው። አምስተኛ ደረጃ ላይ ያስቀመጥኩላችሁ በቀላሉ አህዮች እንደማይደነግጡ ይነግረናል። እና ሌላው አስገራሚ የማወቅ ጉጉት እንዳላቸውም ይነግረናል። በስድስተኛ ደረጃ ላይ ያስቀመጥኩላችሁ አስገራሚው ነገር ደግሞ አህዮች በብዛት ግትር እንደሆኑ እናውቃለን። ይህንም ስንል ለምሳሌ የሆነ ገደል እንዲዘሉ ብንፈልግ ወይ በግድ በግፊት ካልሆነ በቀላሉ አይዘሉም። ይህን የሚያደርጉት ግን ለምክንያት ነው። ምክንያቱ ምንድነው ካላችሁ ደግሞ ለራሳቸው ስሜት ስለሚጠነቀቁ ነው። ይህም ስንል እነሱን የሚጎዳ ነገር ከማድረግ ለመቆጠብ ሲሉ ነው። ሰባተኛ ደረጃ ላይ ያስቀመጥኩላችሁ አስገራሚው ነገር በአስተሳሰባቸው ከፈረሶች ጋር ሲነጻጸሩ ራሳቸውን የቻሉ ናቸው። አህያን ደህንነቱን የሚጎዳ ነገር እንዲያደርግ ለማድረግ ማለትም አህያው ደህንነቴን ይጎዳዋል ብሎ ያሰበውን ነገር እንዲያደርግ ለማድረግ በጣም ከባድና አስቸጋሪ ነው። ስምንተኛ ላይ አህያን ለማሰልጠን ቃላትንና ድርጊትን መጠቀም ብቻ በቂ እንደሆነ ይነግረናል። ትንሽ ጊዜ ወስደን እምነት ብናሰለጥናቸው ወይም ብናለማምዳቸው በእኛ ላይ እምነት ይጥላሉ ወይም ይለምዱናል። ዘጠነኛ ላይ ያስቀመጥኩላችሁ አህዮች የሚመነጩት ብዙ ጊዜ ከምድር በረሃማ ቦታዎች ነው። በዛሬ ቪዲዮ 10ኛ ደረጃ ላይ ያስቀመጥኩላችሁ አስገራሚ እውነታ ብዙ ጊዜ ዝናብ አይወዱም። እንደገና ደግሞ ጸጉራቸው ዝናብን ወይም ውሃን በቀላሉ ወደ ውስጥ እንዳይገባ የማድረግ ባህሪ አለው። ይሄ ባህሪውም ለአህዮች ጤና ጎጂ እንደሆነ ባለሙያዎች ይነግሩናል። 11ኛ ደረጃ ላይ ያደረኩላችሁ አህያዎች በመንጋ ሲሆኑ ልክ እንደ ዝንጀሮችና እንደመሳሰሉ እንስሳዎች በቀላሉ ይስማማሉ ወይም ይግባባሉ። ይሄም የተለያዩ ጥቃት አድራሽ እንስሳዎችን ለመከላከል ከፍተኛ እርዳታ ያደርግላቸዋል። 12ኛ ላይ የምናገኘው አህዮች በጥንት ጊዜ ከፓስፊክ ውቅያኖስ እስከ ሜዲትራኒያን ባህር ድረስ ለንግድ ሸቀጣሸቀጥ መጓጓዣነት እንደሚጠቀሙባቸው ታሪክ ይነግረናል። እንደገና አህዮች በ13ኛ ደረጃ ላይ ያስቀመጥኩላችሁ አህዮች ወደ እንግሊዝ የገቡት ለመጀመሪያ ጊዜ በ43ኛው ዓመተ ምህረት ወይም በ43 European calendar በሮማውያን ወረራ አማካኝነት ነበረ። 14ኛ፣ አህዮች በተፈጥሮ ከውሾች ጋር በተፈጥሮ ነው በተፈጥሮ ከውሾች ጋር ጥላቻ አላቸው። 15ኛ ደረጃ ላይ ያስቀመጥኩላችሁ እውነታ ደግሞ ምንድን ነው? አህዮች ብዙ ጊዜ በብዙ የዓለም ክልሎች ለሚገኙ ቤተሰቦች የህይወት መስመር ናቸው። ይህም ጥናት ነው። በውሃ እና በእንጨት ወይም በማገዶ መሰብሰብ፣ መሬትን በማልማት እንዲሁም ምርትን ወደ ገበያ ለማጓጓዝ ዋነኛ ጠቃሚ ነገሮች ናቸው። ውድ ተመልካቾቼ፣ ለዛሬ ያቀረብኩላችሁ የአህዮችን አስገራሚ ሁኔታ በዚህ ጨረስኩ። በሌላ ቪዲዮ በሌላ አስገራሚ ነገር እስክንገናኝ ድረስ በያላችሁበት ሰላም፣ ፍቅር፣ ጤና ሁኑልኝ። Subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ። ወዳችኋለሁ።